የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በምንሰማው ዓለም ላይ በጣም critical የሆኑ ነገሮችን የምናስተውልበት ጊዜ ነው። ስለዚህ አሁን ባለን update መሰረት የሰለሞን ቤተ መቅደስን ለሶስተኛ ዙር ሊያሰራ የሚችለው የቀይዋ ጊደር ጉዳይ ቁርጡን ያወቀበት ጊዜ ላይ ደርሰናል ማለት ነው። ሰሞኑን እንደሰማችሁት የሰለሞን ቤተ መቅደስን ሊገነባ የሚችለው የመጀመሪያ መሰረት የምትጣለው በቀይዋ ጊደር ላይ ነው። Red heifer ነው። ከዚህ ቀደም ያን ፕሮግራም በደንብ ሰርቼላችኋለሁ።
So this one qualifies as to be the first sacrifice of the rebuilt temple.
Yes, I take it. Yes.
After years of waiting, a perfect red heifer has finally been selected. A perfect heifer without a single blemish.
Red heifer ዋን ተመልክቶ እንግዲህ የመንጻት ስርዓት የሚፈጸምበት ነው። እስራኤላውያኑ አይሁዳውያኑ በጣም ከተሸወዱበት ነገሮች መካከል አንደኛው ጌታችን ኢየሱስ ክርስቶስን መገፍተራቸው ወይም አለመፈለጋቸው ነው። ጌታችን ኢየሱስ ክርስቶስ የመጣበትም ዋነኛው ትልቁ principle ነፃ የሆነ ምንም አይነት ነውር የሌለበት ንጹህ ደም የክርስቶስ ኢየሱስ ደም ነው። ነገር ግን ያ ደም ካልተሰዋ ዓለም መዳን አይችልም። እስራኤላውያኑ መዳን የሚችሉት የነበረው የክርስቶስ ኢየሱስን ደም ምንም ጉድፍ የሌለበት ሕጸጽ የሌለበት ያንን ቅዱሱን ደም በማክፋፋታቸው የተነሳ ነው። ስለዚህ እነሱ expect እያደረጉ እየጠበቁ ያሉት የመንጻት ስርዓቱን በመፈጸም መቅደሱን መገንባት የሚለውን ነገር ሊያሳዩ የሚችሉበት ትልቁ ጥረት እያደረጉ ያሉትም ክርስቶስን በመተዋቸው ምክንያት በመስቀላቸውና በመገፍተራቸው ባለመፈለጋቸው የተነሳ ነው። ስለዚህም 1920ዎች በላይ ዓመታት ዋጋ ከፍለዋል። ምክንያቱም ንጹህ የሆነውን ደም ያኛውን የ red heifer ዋን በተመለከተ ምንም ነውር የሌለባት ጊደር ነው የሚለው በዘሌዋውያን ምዕራፍ 19 ከቁጥር 1 እስከ 2 እንዲሁም ደግሞ ምዕራፍ 19 ከቁጥር 10 ላይ በግልጽ እንደሚያሳየው ቀይዋ ጊደር በንጽህና ልትሰዋ ይገባታል። ስለዚህ ያቺ ካልተሰዋች በኦሪት ስርዓታቸው መሰረት የመንጻት ስርዓታቸው አይፈጸምም። ስለዚህ የመቅደሱን ስርዓት ማድረግ አይችሉም። ስለዚህ ይህን ስርዓት ለመፈጸም እነሱ almost ምንም ነውር የሌለባት ወይም ምንም አይነት ከውስጥም ከውጭም ነውር የሌለባት የነጻችዋን ጊደር ፍለጋ እንግዲህ በጣም ብዙ ጊዜ ቆይተዋል። ስለዚህ ያንን ባለማድረጋቸው የተነሳ እስራኤላውያኑ አይሁዳውያኑ እየሰሩ ያሉት እስካሁንም ድረስ እያከናወኑ ያሉት ስርዓት በግልጽ የሚያሳየው በተግባር በምግባር በ charity በመስጠት ምን በማለት ያን ጽድቅ ስራ መስራት ነው ማለት ነው የሚያካክስላቸው። ነገር ግን የሰቀሉት ጌታችን ኢየሱስ ክርስቶስ ያንን ንጹህ ነገር ፈጽሞላቸው ነበረ። ያቺ red heifer ከዛ በሶስተኛው ዳግም በሚሰራው ቤተ መቅደስ ለሶስተኛ ዙር መስራትና ያንን ስርዓት ፈጽሞ ማስገባት የፈለጉበትን ያንን ስርዓት ለመፈጸም እስካሁን ድረስ ብዙ ርቀት መጥተዋል። በሚደንቅ ደረጃ still ንጹህ blemish የሆነች ምንም አይነት ነውር የሌለባት አንድም ቀለም በቆዳዋ ላይ ያልተቀላቀለባትን ያችን ንጹሐን ጊደር ለማግኘት ረጅም ርቀት ሄደዋል። አሁን ግስ አሁን ባለበት ሁኔታ ላይ ያችን ቀይ ምንም ነውር የሌለባት ጊደር መገኘቷ እየተነገረ ይገኛል። መመረጧ ተነግሯል። ለዚህም ቢሆን የአሜሪካ መንግስት፣ የትራምፕ መንግስት፣ የትራምፕ አስተዳደር ከፍተኛ እገዛ እያደረገ ይገኛል የሰለሞን ቤተ መቅደስን በሶስተኛው ዙር ለመገንባት። በባለፈው 2020 አካባቢ ላይ ተመርጣ እንድትመጣም ለማድረግ የሰራው ትራምፕ ነው ጊደሯን። የሶስተኛ ቤተ መቅደስም እንዲገነባ እየሰራ ያለው ትራምፕ ነው።
We'll all see
The building of the third temple in Jerusalem very soon. And we honor our President Trump for what he has done for Jerusalem and for the Jewish people.
Mr. Trump could promise to use his building skills to build a temple.
And one day our true leader will come and we'll be united as a whole Jewish nation so we can rebuild the Beit HaMikdash.
Will Donald Trump be the one to initiate the building of the third temple? Well, these Jews in Israel believe he will. And not only that, they believe he is actually a type of Messiah to them. This is in their own words and in their gematria.
ይሄንን በተመለከተ clearly ምስጢሩን ነግራችኋለሁ። የኔታንያሁ መንግስትም እየሰራ ያለው ነገር አለ። እሱንም በደንብ አድርጌ ያሳያችኋለሁ። የቀይዋ ጊደር ጉዳይም ተፈጽሟል። አሁን የመስዋዕቱና ቀጥሎ ያለው ሂደት ምን ይመስላል የሚለውን ቀጥዬ ላሳያችሁ። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። የደብረ ታቦር ወይም ደግሞ የኪዳነ ምሕረት በዓልን ምክንያት በማድረግ ጎልጎታ አስጎብኚ ድርጅት መነሻውን ነሐሴ 10 መመለሻውን ነሐሴ 18 August 13 እስከ August 24 በታላቅ ቅናሽ የበረከት ጉዞ አዘጋጅተናል። በተጨማሪም እመቤታችን ልጇን ይዛ የተሰደደችበት በሀገረ ግብጽ የጉስቋም በዓልን ምክንያት በማድረግ ከህዳር 4 እስከ ህዳር 15፣ ከ November 13 እስከ November 24 ታላቅ መንፈሳዊ ጉዞ ተዘጋጅቶላችኋል። እንደ እርሶ ፍላጎት 15 እና ከ15 በላይ ከሆኑ በእርሶ ሰዓትና ጊዜ ገዳማትና ታሪካዊ ቦታዎችን እናስጎበኙታለን። ለበለጠ መረጃ +703 447 6988 ላይ ይደውሉ። ኑ በረከቱን በጋራ እንካፈል።
እንግዲህ እስራኤላውያኑ ይሄንን ስርዓት ለመፈጸም ከ1900 ዓመታት በላይ ቆይተዋል። በ1967፣ ከ1948 ነው የተቋቋሙት። በ1948 ሲቋቋሙ በትንቢተ ኢሳይያስ ምዕራፍ 28 ከቁጥር 7 ላይ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች። ከቶ እንዲህ ያለ ነገር ማን ሰምቷል? እንዲህስ ያለ ነገር ማን አይቷል? በውኑ አገር በአንድ ቀን ታምጣለች ብሎ ይጠይቅና ወይስ በአንድ ጊዜ ሕዝብ ይወለዳል? ጽዮን እንዳማጠች ወዲያው ልጆቿን ወልዳለችና በሚል በ1948 እንደሚቋቋሙ ግልጽ ታወቀ ማለት ነው። ያን ካረጉ በኋላ በ1967 ዓ.ም. የሰለሞንን ቤተ መቅደስ ለመስራት ሙከራ አድርገዋል። የቀዩዋን ጊደር ጉዳይ ተመልክቶ ሙከራ አድርገዋል። በ2002ም ያው ፕሬዚዳንት ትራምፕ ባገዘው መሰረት በዛም የቀዩዋን ጊደር ለመለየት ብዙ ጥረት ተደርጓል። ይሄ ሁሉ በተደረገበት ሰዓት ላይ ግን ውጤት ሊያመጣላቸው አልቻለም። ስለዚህ አሁን ባለበት ሁኔታ ይህን ሁሉ ነገር clear ሊያደርግ የሚችለውን ስርዓት ቀዩዋን ጊደር መረጣ ተከናውኖ አልቋል። የቀዩዋ ጊደር ጉዳይን በተመለከተ በዘሁልቁ ላይ ነው የተቀመጠው። በዘሁልቁ 19 ላይ ከቁጥር 1 ጀምሮ እግዚአብሔር ያዘዘውን የሕጉን ትእዛዝ ይህ ነው ይላል። ስለዚህ የመንጻት ስርዓቱ የሚፈጸምበት የኦሪቱን ሕግ ነው። ያን የኦሪት ሕግ የፈጸመው ንጹሕ ሆኖ ያለ ነቀፋ ያለ ነውር የተገኘው ጌታ ኢየሱስ ነበር። ነገር ግን ጌታችን ኢየሱስን በመተዋቸው የተነሳ አሁን ሶስተኛውን ቤተ መቅደስ ለመገንባት የንጽህናውን ስራ ከሰሩ በኋላ ከዛ ቀጥሎ ቤተ መቅደሱን ይገነባሉ። ቤተ መቅደሱን ከገነቡ በኋላ የሚደረገው ትልቁ ስህተት ትንቢተ ዳንኤል ላይ በደንብ ተቀምጧል። እነሱ ለመልካም ብለው ለበጎ ብለው የገነቡትን ቤተ መቅደስ ለአውሬው የአደገኛው የጸረ ክርስቶሱ መንፈስ ይጠቀመዋል። እሱም በትንቢተ ዳንኤል ምዕራፍ 9 ከቁጥር 27 ላይ ያንን ስርዓት ከፈጸሙ በኋላ ይሄው አውሬው ልክ የመቅደስ ስርዓቱን ካስጀመረ በ3 ዓመት ተኩል በኋላ በጣም አደገኛ ነገር እንደሚፈጸም ይናገራል። ቁጥር 27 ላይ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል አለ። ከዛ በሱባኤውም እኩሌታ አለ በሰባቱ ዓመታት ግማሽ ላይ በ3 ዓመት ተኩል ላይ መስዋዕቱንና ቁርባኑን ያስቀራላል። አሁን እነሱ የሰሩትን የቤተ መቅደስ ስርዓት አሁን የሂሶጵ ስርዓቱ የማጠብ የማንጻት ስርዓቱ ከተፈጸመ በኋላ የሶስተኛ ቤተ መቅደስን ሶስተኛ ሰሎሞን ቤተ መቅደስን ይገነቡታል። ከገነቡት በኋላ almost የጸረ ክርስቶሱ መንፈስ ዓለምን dominate በማድረግ በመቆጣጠር መቅደሱን ይረከባቸዋል። ያንን በማድረጉ ደግሞ በሰባት almost 7 ዓመት አንድ ሱባኤ የሱባኤውን አንድ እኩሌታ ማለት ሶስት ተኩል ሶስተኛ ዓመት ተኩል ላይ በሱባኤም እኩሌታ መስዋዕቱና ቁርባኑን ያስቀራል ብሎ በትንቢተ ዳንኤል ላይ ይሄን ትንቢት ተናግሯል። ከዛ በርኩሰትም ጫፍ ላይ አጥፊው ይመጣል አለ። እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ብሎ በትንቢት ተነግሯል። ስለዚህ ይሄንን ስርዓት አሁን እነሱ እያደረጉ ያሉት እንግዲህ ቁጥር 26 ላይ ራሱ ከ62 ጊዜ ሰባትም በኋላ መሲህ ይገደላል አለ። ጌታችን ኢየሱስ ክርስቶስን መሞት ይናገራል። ከዛ በኋላ በእርሱም ዘንድ ምንም የለም፣ ኃጢአት ያላደረገ ነው፣ ንጹህ ነው። ስለዚህ የሚመጣውም አለቃ ሕዝብ ከተማይቱና መቅደሱን ያጠፋል አለ። ስለዚህ የሰሎሞን ቤተ መቅደስ ለሁለተኛ ዙር እንደሚፈርስ እዚህ ጋር ትንቢቱ ይናገራል። ፍጻሜውም በጎርፍ ይሆናል አለ። በጣም ብዙ ሞት ሆነ፣ ጎርፍ ሆነ። እስራኤላውያን ከሀገሩ ተሰደዱ። መጨረሻም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል አለ። ከዛ እስከ 1920 ምናምን ዓመታት በኋላ በ1948 አስጀመሩት ማለት ነው። እስራኤል ተቋቋመች፣ በአንድ ቀን መጣች። ስለዚህ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል የተባለው ጸረ ክርስቶሱ መንፈስ መቅደሱን ይረከባል። ያ ከመሆኑ አስቀድሞ እነሱ አሁን መሲሃችን ይመጣል ብለው ለመሲሃቸው መልካምነት መስሏቸው የሚያደርጉት ነገር ለአውሬው ዓለም ጥቅም ላይ ይውላል ማለት ነው። በዚህም ይሄ ስርዓት የሚፈጸመው በዘኍልቍ ምዕራፍ 19 ቁጥር 1 እና እንደገና እስከ 10 ድረስ ያለውን ስታዩት እዛ ላይ የቀይዋ ጊደር ጉዳይ በግልጽ ተቀምጧል። ቁጥር 2 ላይ ምን ይላል? ቁጥር 1 ላይ እግዚአብሔር ሙሴና አሮንን እንዲህ ብሎ ተናገራቸው ብሎ ስርዓቱን ሲያስቀምጥላቸው ይታያል። እግዚአብሔር ያዘዘው የሕጉ ትእዛዝ ይህ ነው። መልካሚቱ ይለዋል። መልካሚቱን ነውርም የሌለባትን ቀንበር ያልተጫነባትን ቀይ ጊደር ያምጡልህ ዘንድ ለእስራኤል ልጆች ንገራቸው ብሎ ቀይዋ ጊደር ከመጣች በኋላ እንግዲህ በእርሷም ለካህኑ አልዓዛር ትሰጣለህ፣ እርሷንም ከሰፈር ውጪ ይወስዳታል። አንድ ሰውም በፊቱ ያርዳታል። ካህኑም አልዓዛር ከደሟ በጣቱ ይወስዳል። ከደሟም ወደ መገናኛው ድንኳን ፊት 7 ጊዜ ይረጫል። ጊደሪቱም በፊቱ ትቃጠላለች። ከዛም በኋላ ቁርበቷ፣ ስጋዋም፣ ደሟም ፈርሷም ይቃጠላል። ካህኑም የዝግባ እንጨት ሂሶጵም ቀይ ግምጃም ወስዶ ጊደሪቱን በምትቃጠልበት እሳት መካከል ይጥለዋል። ካህኑም ልብሱን ያጥባል ይላል። የመንጻት ስርዓቱን ያከናውናል። ከዛ ንጹሑም ሰው የጊደሩን አመድ ያከማቻል። ከሰፈሩም ውጪ በንጹህ ስፍራ ይኖረዋል። እርኩሰትም ለሚያነጻ ውሃ ለእስራኤላውያን ልጆች ማህበር ይጠበቃል። ከኃጢአት ለማንጻት የሚሆን ነው አለ። ከዛ የጊደሪቱን አመድ ያከማቸ ሰው ልብሱን ያጥባል፣ እስከ ማታም ድረስ እርኩስ ይሆናል። ይህም ለእስራኤል ልጆች በመካከላቸውም ለሚኖር መጻተኛ ለዘላለም ስርዓት ይሆናል ብሎ አስቀመጠ ማለት ነው። ይህን ስርዓት ካልከወኑት መንጻት የሚባለው ስርዓት አይመጣም። ነገር ግን በመጽሐፍ ቅዱስ ላይ ወደ ዕብራውያን ላይ እንደተቀመጠው ይሄን ስርዓት ለክርስቶስ ኢየሱስ የሆነ ስርዓት ነው። ወደ ዕብራውያን ምዕራፍ 9 ከቁጥር 11 ላይ ነገር ግን አለ ክርስቶስ አለ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ከዛ የኮርማዎችና የፍየሎች ደም ይለዋል እዚህ ጋር ሲገልጽ፣ የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁ ያነጻ ይሆን ብሎ አስቀመጠ። ስለዚህ ይሄ የኦሪት ስርዓቱ በክርስቶስ ኢየሱስ ንጽህና እንደተቀየረ በግልጽ ያሳያል። ስለዚህ እስራኤላውያኑ የተሸወዱት በመጀመሪያው ዘመን ላይ ጌታችን ኢየሱስ ክርስቶስ በመጣበት ጊዜ ያ በኮርማዎችና በፍየሎች ደም ያልሆነ መስዋዕትነት ንጹሑ አንዱ ጌታ ኢየሱስ የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጃዎች ደም አይደለም በሚል የተቀመጠው የክርስቶስ ሞት ነው ነፃ ሊያወጣ የሚችለው ማለት ነው። ስለዚህ እሱን step ዘለሉት ማለት ነው። እስራኤሎቹ ገደሉት፣ ጌታችንን ሰቀሉት።
ስለዚህ ቤዛችን አይደለም አሉት፣ አምላካችን አይደለም፣ የሚያድነን መሲሃችን እሱ አይደለም ስላሉ አሁን የሶስተኛ የሰለሞን ቤተ መቅደስ ከሰሩ በኋላ ዋጋ ያወራርዳሉ ማለት ነው። ስለዚህ ይሄ ይሆን ዘንድ የተሰራው የመቅደሱ ስርዓት በግልጽ የተቀመጠው በቀይዋ ጊደር አማካኝነት በሚደረግ መስዋዕት እንደሆነ ይታያል ማለት ነው። ስለዚህ ይሄን ነገር ለማድረግ እንግዲህ ለረጅም ጊዜ ሰርተዋል። ይሄንን ነገር ቱማስ ሜይስ የሚሉት ስርዓት አላቸው። ይሄ ቱማስ ሜይስ የሚባለው ስርዓት ንጹህ ካልሆኑ ወደ መቅደሱ ስርዓት የሚገቡ ከሆነ ይሞታሉ። ይሄ በዛ ላይ በኦሪቱ ስርዓት የተቀመጠ ነው። እንሞታለን ብለው ስለሚያምኑ የግድ ይሄንን ነገር ለማድረግ ritual water immersion የሚባል የሚክቫህ ብለው የሚሉት ስርዓት አላቸው። የአመዱን ስርዓት አመዱን በመበተን የመቅደሱ ስርዓት የሚፈጸምበት የቀይዋ ጊደር ጉዳይ ከዚህ ጋር ተያይዞ የሚነሳበት እንደሆነ እናያለን ማለት ነው። ስለዚህ ይሄንን ነገር በግልጽ ካላረጉና የመንጻት ስርዓታቸውን ካልፈጸሙ እንደሚሞቱ ያውቃሉ። ነገር ግን ለምንድን ነው ጊደሯ የተመረጠችው የሚለውን ነገር በተመለከተ ግራ ስለሚጋቡ ቹኪም የሚባል አስተምሮት አላቸው። Divine decree that cannot be understood by our limited human understanding። በእኛ በተገደበው የሰው ልጅ እውቀት ውስጥ ሊያልፍ ያልቻለ እውቀት ቢኖር እግዚአብሔር ለምን ቀይዋን ጊደር ሰው እንዳላቸው አለማወቃቸው ነው። ይሄን ቹኪም ይሉታል። ከኛ understanding በላይ ነው፣ ከኛ ግንዛቤ በላይ ነው ብለው ነው የሚያምኑት። You see፣ ስለዚህ ይሄንን ነገር ግን እነሱ የሚተነትኑት አንዳንድ አክራሪ የኦርቶዶክስ Jewish ኦች እዛ ቦታ ላይ ያለውን ነገር በትክክል የሚያምኑት በእስራኤሎቹ ከግብጽ በባርነት ነፃ ወጥተው በሲና በረሃ ላይ በነበሩበት ሰዓት ላይ ጥጃን ተክለው ያመልኩ ነበር። ስለዚህ ለዛ ቁጣና ለዛ አጸፋው እግዚአብሔር ለሙሴና ለአሮን የሰጣቸው ስርዓት የመንጻት ስርዓት የሚባለው የዚህ የቀይዋን ጊደር መስዋዕት ነው ብለው ያስቀምጣሉ። Blemish የሆነች፣ ምንም አይነት ሕጸጽና ግድፈት ያልተገኘባት፣ ምንም አይነት ቀለም ያልተቀላቀለባት ጊደር ማለት ነው። ያቺ ጊደር ከሌለች፣ ያቺ ጊደር ካልተገኘች መንጻት ስርዓቱ መፈጸም አይችሉም። ጊደሯን ደግሞ ለማግኘት በጣም ነው የሚቸገሩት። እንግዲህ ከ3 ዓመት እስከ 4 ዓመት እድሜ እንዲሞላት ይጠበቃል። አሁን የመጡት አምስቱ ጊደሮች ከአሜሪካ ሲመጡ እኔ የዛሬ 4 5 ዓመት አካባቢ ነግሬያቸዋለሁ። ስለዚህ ጊደሯ ከአሜሪካ ተመርጣ ወደዚህ እንደመጣች ማለት ነው። የዛሬ 2-3 ዓመት አካባቢ እንደዚህ። ስለዚህ አሁን ላይ ባለው ጊደሯ ምንም አይነት ሕጸጽ ወይም ምንም አይነት ምልክት የሌለባት፣ perfect የሆነች፣ በውስጥም በውጭም blemish የሌለባት፣ ነውር የሌለባት በሚል አሁን አግኝተዋታል። አሁን ሲሸውዳቸው ተመልከቱ፣ ሲሸወዱ ተመልከቱ። ስለዚህ ይሄን ነገር ለማድረግ ደግሞ እነሱ clearly እየሰሩ ያሏቸው በጣም በርካታ ነገሮች እንዳሉ ይታወቃል። ለዚህም የሚሆነውን እንግዲህ በግልጽ የሚፈጽሟቸው ስርዓቶችን በተመለከተ የዚችን ጊደር የማግኘት ስርዓታቸው ከተፈጸመ በኋላ የመስዋዕት ስርዓቱ ይፈጸማል። ያን የመስዋዕት ስርዓት ከፈጸሙ በኋላ ቀጥሎ የሚያደርጉት የሶሎሞን ቤተ መቅደስን መገንባት ነው ማለት ነው። ነገር ግን ተሸውደው ያሉበት ዋነኛውን secret በደንብ ማወቅ ያስፈልጋል። እነሱ ያሽዋ the Messiah ብለው የሚሉት ኢየሱስ መሲሁ ኢየሱስ ክርስቶስ ይሄንን ነገር ጨርሶላቸው እንደነበረ ይታወቃል። ይሄ ትንቢት አስቀድሞ በትንቢተ ኢሳይያስ ምዕራፍ 53 ላይ ተቀምጧል። እንግዲህ እንደሚታወቀው እዛ ላይ የተቀመጠውን ነገር understand አለማድረጋቸው ምን ያህል ዋጋ እንደሚያስከፍላቸው ተመልከቱ። ተጨነቀ፣ ተሰቃየም፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር፣ ከአፉም ተንኮል አልተገኘበትም ነበረ። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜው ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱም ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮ ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና፣ እርሱ ግን የብዙ ሰዎችን ኃጢአት ነው የሚለው ተሸከመ፣ ስለ አመፀኞችም ማለደ በሚል ጌታችን ኢየሱስ ክርስቶስ እንዴት በደላችንን ኃጢአታችንን ያ ንጹህ ምንም አይነት ግድፈትና ሕጸጽ ያልተገኘበት ንጹህ የእግዚአብሔር ቅዱስ ንጹህ በግ ጌታችን ኢየሱስ ክርስቶስ ተሰውተዋል፣ ታርደዋል። ያንን ነገር ሊቀበሉት አልቻሉም። እየሆኑ ያሉትን ነገር ደግሞ በዛ ልክ ያክል ዋጋ ያወራርዳሉ።
በተመሳሳይ በዕብራውያን ምዕራፍ 9 ላይም በግልጽ እዛ ጋር ያስቀምጠዋል። ከቁጥር 10 ጀምሮ ይህንም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። ከነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅዱስ በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። በተመሳሳይ መልኩ በዕብራውያን ምዕራፍ 13 ከቁጥር 10ም ጭምር ይህንን በደንብ አድርገው አስቀምጠውታል። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ሊቀ ካህናታቸው ነበር ያን የሚያደርገው በጥንት ስርዓታቸው። ስጋውም ግን ከሰፈሩ ውጪ ይቃጠላል ብሎ ካስቀመጠ በኋላ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። ልክ ሊቀ ካህኑ የ red heifer ዋን ስርዓት ሲፈጽም ስጋዋን የሚያቃጥለው ከከተማው ውጪ እንደሆነ ሁሉ ጌታችን ኢየሱስ ክርስቶስ almost ወደ ሊሰቀል እስከመጣበት ቦታ ድረስ ያለውን ከከተማ ውጪ የሆነውን መከራ ይገልጸዋል ማለት ነው። ስለዚህም ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ አለና እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ፣ በዚህ የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን ብሎ ስለ ሰማያዊት ኢየሩሳሌም ያለውን ነገር ያስቀምጣል የዕብራውያን ጸሐፊ። ስለዚህ የክርስቶስ ከከተማ ውጭ የተቀበለውን መከራ እኛም ወጥተን በዓለም ላይ ተበትነን ያን መከራ እና እንቀበላለን የሚለውን ትምህርታቸውን የሐዋርያቱን ትሰማላችሁ ማለት ነው። ስለዚህ ይሄንን አገልግሎት የሰጠው አንዴውና ለመጨረሻው ጊዜ አገልግሎቱን የፈጸመው ጌታችን ኢየሱስ ክርስቶስ እያለ ነገር ግን የቀይዋን ጊደር መስዋዕት በተመለከተ እየተሰራ ያለው ነገር ስታዩ በጣም ትገረማላችሁ። የፕሬዚዳንት ትራምፕ መንግስትም እንዲሁም ደግሞ የኔታንያሁ መንግስትም በግልጽ ለዚህ ያላቸውን ድጋፍ እየገለጹ እየሰሩ ያሉበት ጉዳይ እንደሆነ ታያላችሁ። ኔታንያሁ እንዲህ ብሎ ተናግሯል።
The Temple Mount is in our hands.
Temple Mount በእጃችን ነው ያለው ብሎ ገለጸ።
We are here to stay.
Some Jewish people want to build a third Jewish temple.
ስለዚህ Temple Mount በእጃችን ላይ ነው ያለው የሚለውን ነገር በግልጽ የገለጸበት ንግግር ሰምታችኋል። በተመሳሳይ ሁኔታ ደግሞ ፕሬዚዳንት ትራምፕን በተመለከተ የ Temple Institute የሚባል ተቋም አለ። የዛ ተቋም ከፍተኛ የስራ አመራር አካላት ፕሬዚዳንት ትራምፕን award ሲያረጉት፣ ሲሸልሙት፣ honor ሲያረጉት ትመለከታላችሁ። ቀደም ባለው ቪዲዮ ላይ እንደሰማችሁት ፕሬዚዳንት ትራምፕን honor እናረጋለን for sure ነው የሚለው ሰውየው፣ የሰለሞን ቤተ መቅደስን መልሰን ለሶስተኛ ዙር እንገነባለን የሚለው ነገር ይናገርና ፕሬዚዳንት ትራምፕ ደግሞ ለዚህ የሚሆነውን ትልቁን ውለታ የዋሉ ሰው ናቸው በሚል እውቅና ይሰጣል። Temple Mount በእጃችን ላይ ነው ያለው በሚል አላቅሳ መስጊድ ያለበት ቦታ አሁንም በእስራኤላውያን ቁጥጥር እጅ ወይም ደግሞ በእጃቸው ውስጥ ያለ መሆኑን በግልጽ ያሳያል። በቁጥጥራቸው እጅ ባይሆንም፣ ዓለም አቀፍ ውዝግብ የሚያስነሳ ቦታ ቢሆንም፣ ነገር ግን እስራኤላውያን በፈለጉ ሰዓት ላይ ማድረግ እንደሚችሉ ይነገራል። የመቅደስ ቦታውን ለመፈጸም በትክክለኛ አሁን አላቅሳ የተሰራበት ያለበት ቦታ ላይ ነው ያለው። ነገር ግን በተለያየ መልኩ ሲነገር ከዛው ጎን ደግሞ ዲዛይን አውጥተው እየሰሩ እንዳሉ መመልከት ይቻላል ማለት ነው። ከዛው አላቅሳ ያለበት ጎንም ቢሆን እንገነባለን በሚል ማለት ነው። ስለዚህ ይህንን ነገር በማስኬድ ደረጃ ላይ ብዙ ስራዎች ተሰርተዋል። ለዚህም የሚሆን ደግሞ ቀይዋ ጊደር ተመርጣለች። Blemish የሌለባት፣ ምንም አይነት ግድፈት የሌለባት ቀይ ጊደር ካሉቱ ከአምስቱ አንደኛዋ እጩ ሆና መቅረቧ ታውቋል ማለት ነው። እጩ ሆና የተቀረበችው ቶሎ ብላ ካልተሰዋች በቀር እየቆየች ስትመጣ ደግሞ ጸጉር ሌላ ጥቁርም ይሆናል ነጭም ሌላም ቀለም ሊገባባት ይችላል ማለት ነው። እንዳይገባባት አሁን ባለው ወደ 3 ዓመት እስከ 4 ዓመት ባለው እድሜ ላይ ያለችዋ ተመርጣለች፣ ተገኝታለች። Candidate ወይም ደግሞ እጩዋ ታውቃለች። ስለዚህም የመንጻት ስርዓቱ የሚፈጸምበት ጊዜ ከፊት ለፊት እንዳለ ይታያል ማለት ነው። ስለዚህ ከዚህ በኋላ ምን ያህል ጊዜ ሊቀር ይችላል?
እንግዲህ ይሄ screen ላይ የምትመለከቱ ተቋም Temple Institute ይባላል። ረጅም ጊዜ ሰሞኑን በጠቅላላ በዚህ ዙሪያ ላይ እየሰራ ነው ያለው። እዚህ ጸሎቶችን ያሳያችኋል፣ እያደረጉ ያሉት ጸሎትን ማለት ነው። እንደገናም ደግሞ Temple Mount ላይ የሰለሞን ቤተ መቅደስን ዲዛይን በዚህ መልኩ አስቀምጠውታል። እዛም ጎን ለጎን ደግሞ እንደምታዩት የታቦተ ጽዮንንም እዛ ጋር አስቀምጠዋል። በዚህ ደረጃ ላይ ያለውን ነገር ስትመለከቱ ደግሞ በተለይ የቀይዋ ጊደርን ጉዳይ ተመልክቶ ይሄው screen ላይ እንደምትመለከቱት "Take for you red heifer" በማለት እዚች ጋር red heifer promotion ኗን ጀምረዋታል። በ July 4 ጀምሮ ይሄ promotion እየተነገረ ይገኛል። Promise of the red heifer፣ ይህንን እንደምታዩት almost የ red heifer ን promise ተመልክቶ ንቃት እየፈጸሙ ይገኛሉ። Take for you red heifer፣ red heifer ን በተመለከተ እዚህ ጋር የምታዩቸው ትምህርቶች በጠቅላላ በዚሁ በ Temple Institute ተቋም ላይ ታዩታላችሁ። ይሄ የምታዩት hyssop የሚባል ነው። በሂሶጵም እርጨኝ እነጻማለሁ የሚለው የዳዊትን ነገር እዚህ ጋር ትመለከታላችሁ። ይሄንን በተመለከተ መቅደስ ላይ ያለውን ነገር ናፍቆታቸውን ይገልጻሉ። የቀዩዋ ጊደር መስዋዕትን በተመለከተ ስራዎች እየተሰሩ ያሉበትን ነገር እየተናገሩ ነው። እነዚህም ይሄም በተለይ ትልቁን የሚያሳየው እዚህ ጋር የወላቸው የሰሎሞን ቤተ መቅደስን ዲዛይን በደንብ አድርገው chamber of the spark ምናምን ሁሉንም ነገር እዚህ ጋር ዲዛይኑን እያሳዩ ይገኛሉ። ይህንን በተመለከተ ደግሞ የኔታንያሁ መንግስት እገዛ እያደረገላቸው እንደሆነ እየታየ ነው። ይቺ የምታዩት red heifer የተመረጠችዋ ናት። የፕሬዚዳንት ትራምፕ እገዛ በግልጽ እየታየ ይገኛል። ይህ ሰው እንደምታዩት pledge day፣ ይህ ሰው ማለት አሁን የ Secretary of Defense ነው። Nominee suggested third temple could be built on Temple Mount ላይ ሊሰራ እንደሚችል መጠቆሙ ዓለምን እያነጋገረ ነው። እንግዲህ በግልጽ የሚያሳዩትን ነገሮች ታያላችሁ። Will Trump get behind move to rebuild Jewish temple in Jerusalem በሚል ደግሞ ትንተናዎች የሚናገሩትን ነገር ሁሉ ታያላችሁ። እነዚህ ሁሉ ባሉበት እንግዲህ ነገሮችን እየገመገሙ፣ እያዩ፣ እያስተዋሉ መሄድ ግድ ይለናል። ካልሆነ ባለንበት ዘመን እየተሸወድን ልንቀጥል እንችላለን ማለት ነው። ስለዚህ ውድ ቤተሰቦቼ በተወሰነ ደረጃ ይሄን መረጃ ላካፍላችሁ ብዬ ነው። የቀይዋ ጊደርን ተመልክቶ ግልጽ የሆነ ነገር እየታየ ስላለ ይህን ነገር በተመለከተ clear የሆነውን ነገር ማሳየት ነው። ነገር ግን መቼ ሊሆን ይችላል የሚለውን ስታዩት ሂደቶች አሉበት። ሁኔታዎችን መከታተል ማየት ይጠብቃል ማለት ነው። ክቡራትና ክቡራን የሣድስ ቤተሰቦቼ ስለተከታተላችሁኝ አብራችሁኝም ስላላችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። ቸር ያሰማን። እውቀት ታላቁ እግዚአብሔርን ታከብራለች።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።